በመንገዳችን ላይ ትዝብቱ ብዙ ነው። ለሰው ልጅ ሕይወት ከፍተኛ ዋጋን በመስጠት ኃላፊነት ከሚወስዱ ሙያዎች መካከል አንዱ የትራፊክ ፖሊስነት ሙያ ነው። ይህ ሙያ ሰዎች ለንግድ፣ ለጉብኝት ሆነ ለተለያዩ ነገሮች ከአንድ ቦታ ወደ ሌላ ቦታ አሊያም ከአንዱ ከተማ ወደ ሌላ ከተማ ሲንቀሳቀሱ ተሽከርካሪዎች በተፈጥሮም ሆነ ሰው ሰራሽ በሆኑ ችግሮች በሰዎች ላይ አደጋ እንዳይደርስ ከፍተኛውን ድርሻ ይወስዳል። የዚህ ሙያ ተዋናይ የሆኑ የትራፊክ ፖሊሶችም ቢሆኑ ሕዝብ ከአደጋ በጸዳ መልኩ በሰላም ወጥቶ በሰላም እንዲገባ በጠራራ ፀሐይና በዝናብ በጎዳናዎች ላይ ያሳልፋሉ። ነገር ግን ዛሬ ላይ ከሰዎች የጥንቃቄ ችግር ሆነ ከአንዳንድ የትራፊክ ፖሊሶች የስነ ምግባር ግድፈት የተነሳ በፈረንጆቹ 2022 ብቻ 1.3 ሚሊዮን ሰዎች በትራፊክ አደጋ እንደሞቱ መረጃዎች ያመላክታሉ። አፍሪካም ከዚህ ውስጥ 50 በመቶውን ድርሻ ትወስዳለች። እኛም በዛሬው በመንገዳችን ላይ ጥንቅር በመዲናችን አዲስ አበባ ሆነ በክልል ከተሞች እየተለመዱ ስለመጡ የትራፊክ ፖሊሶች የስነ ምግባር ችግር በትዝብት እንነግራችኋለን። በተለይም መኪናን ከሚያሽከርክሩ ሹፌሮች ብርን በመቀበል በሰዎች ሕይወት የሚደራደሩ የትራፊክ ፖሊሶች ከጊዜ ወደ ጊዜ እየበዙ መጥተዋል። ከዚህም የተነሳ ሹፌሮች ከትራፊክ ፖሊሶች ክስና መጉላላት ለማምለጥ ሲሉ የዚሁ ድርጊት ተሳታፊ እየሆኑ መጥተዋል። ኢትዮ ኤፍኤምም ከዚሁ ጋር በተገናኘ ከክፍለ ሀገር ወደ አዲስ አበባና ወደ ተለያዩ አካባቢዎች ከሚሰሩ አሽከርካሪዎችና ተሳፋሪዎች ጋር ቆይታ አድርጓል። ከሐዋሳ ከተማ ወደ ወላይታ ሶዶና ወደ አዲስ አበባ ከተማ በሹፍርና እንደሚሰራ የነገረን ወጣት ፍቃዱ አንዳንድ የትራፊክ ፖሊሶች በቀን የ2000 ብር ዕቁብ እስከ መጣል ደርሰዋል በማለት ትዝብቱን አጋርቶናል።
አይመጡም እኮ፣ ያስቆማሉ፣ ይቆማል። ሹፌሩም ረዳት አልያዘም፣ ራሱ እየወጣ እየሄደ እያስጨበጠ። ስለዚህ በቀን እነሱ 2000 ብር ዕቁብ ይጥላሉ። ኢትዮጵያ ውስጥ ሙስና በእግር ነው የሚሄደው።
ወጣት ፍቃዱ አክሎም አሁን ላይ ዋና ችግር እየሆነ የመጣው ላይ የተቀመጡ አመራሮች ናቸው ሲል ካሳለፈው ገጠመኝ ጋር አያይዞ ነግሮናል።
እኮ ችግሩ ምንድን ነው? እላይ አመራር ነው የምትለው የሚበላ ነው። ሰንሰለት የተሳሰሩ ናቸው። ሺ ልቀጣ ነው ምናምን ይለኛል። ከዛ አለቃው መጣ። አለቃው ጋር ሄደና ና ና አይለኝም። ከዛ አንድ ድንገት አጋጣሚ የሆነ መኪና ሹፌር ጓደኛ ኧረ ና ቀላል ነው አለኝ። ከዛ እንደዚህ ብሩን እንዲተቀያየረ በአለቃው ፊት ምን ይሰማሃል አንተ? ማዕረግ የሌለው ከመቶ አለቃዎች ጋር ቁጭ ብሎ ተከፋፍሎ በቃ እንደዛ ነው።
የትራፊክ ፖሊስን ፈጽሞ የማይፈሩና ከትራፊክ ፖሊሶች ጋር ተመሳጥረው የሚሰሩ ሹፌሮች እየበዙ ስለመምጣታቸው የነገሩን ተሳፋሪዎች ሁሉም ነገር በገንዘብ ሆኗል ይላሉ።
ወርዶ ትራፊክ ጋር ደርሶ እኮ ነው ሂድ ሂድ አለው። ሄደና መጣ። አምጥቶ ሰው እንደ ደህና መጥቶ ጥሩ ወሬ አውርቶ እሺ ብሩን ለምን ፊት ለፊት ያስመልሷል? ስጣቸው 20 ብር ስጥ ቀጥል ሲለው እኔ ጨርሻለሁ፣ ቲኬት ነው በ370 ነው የጨረሱ፣ አልፈልግም፣ አልቀንስም ነው። ይሄ ሰውዬ እንደዚህ ተብሎ መሄድ አለበት። መኪናውን ታርጋ አይፈታም ወይ ሌላ መኪና አይመድብም። እዚህ አዲስ አበባ መሀል ላይ እንዘረፍ፣ ተዘረፍን በቃ ተዘርፈናል። አስብ እላሉ ሰው በዛ ላይ እኮ ተጨናንቆ ነው የሚመጣው። ጭንቅንቅ ብሎ በቃ እንዲህ ብሎ ትራንስፖርት ህግ አስከባሪ የለም። ይሄ ብር ነው በቃ ይሄ ብር እንካ ስታ አፉን ዘጋል። በዚህ መኖር አይቻልም።
ትራፊኩ ጋር ደረሰና ልጁ እኛ ጋሽ ትራፊኩ እኛ እኮ እላፊ ነው፣ ብሩም እላፊ ወስዷል። እኛም እኮ ሰው በሰው ላይ ተጨናንቀን ለምን ገባ መጀመሪያ አይኔ አይም እንዴ?
ለትራፊኩ ነው አሁን ይሄ ህጋዊ ነው። እሱ አሁን አስብ እስኪ።
ፖሊስ ጣቢያ ግባ።
እንደውም ለማስማማት የሆነ ነገር ልጁን ከማምታቱ እንትን ይልቅ የሆነ ነገር ማስማማት አይችልም።
አንዳንዴም በዓላትን ምክንያት በማድረግ በመዲናችን አዲስ አበባ ሆነ በክልል ከተሞች ላይ ሕጋዊ ዝርፊያ ይፈጸማል የሚሉት ቅሬታ አቅራቢዎቹ መብትን ስትጠይቅ ተሳፋሪውም አይተባበርም ብለዋል።
ዝርፊያ እኮ ነው። ባል ሰርቆ የሚመጣ ሰው አለ። ሁሉም ሰርቶ በላቡ ራስ ወዳድ ሰው ስንት አለው። ያ ሰው የሚከራከረው እኮ ብር አጥቶ አይደለም፣ ግን ብር እንዳጣ ነገር በቃ የለም እንዴ ልክፈል ይላል። ከዛ በቃ አንድ ሰው ካለ ሙሉለት ምናምን ይላል። እኔ አንዳንዴ ገበያ እየሄድኩ ምናምን ስከራከር ለምን ልሙላልህ ይላሉ። አረ ምንድን ነው የምሞላው አልኩና አንዴ አውጥቼ እንዲህ ብሬን አወጣሁትን አሳየው።
የብዙዎችን ሕይወት እየቀጠፈ ያለውን የትራፊክ አደጋ ለመቀነስ አሽከርካሪዎችና እግረኞች ከሚያደርጉት ጥንቃቄ ባሻገር የትራፊክ ፖሊሶችም ኃላፊነታቸውን በአግባቡ ሊወጡ እንደሚገባ አስተያየት ሰጪዎቹ ለኢትዮ ኤፍኤም ተናግረዋል።